አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሶስት ሰዎች ህይወት ልንገራችሁ። በሚኖሩበት አካባቢ ያው ችግር ውስጥ ሆኖ ነው የሚኖሩት። ሶስታቸውም ያው እንሰደድ ይሉና መንገድ ይጀምራሉ ማለት ነው። እየተሰደዱ እያለ ሲጓዙ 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 ከመንገዳቸው ላይ በሻንጣ የተቆጠረ ብር ያገኛሉ። ያንን ብር ለሶስታቸውም ይከፋፈላሉ። ለሶስታቸውም ከተከፋፈሉ በኋላ ከሶስታቸው አንደኛውን ሂደህ ምግብ ገዝተህልና ይሉታል። እሱም እሺ ብሎ ይሄድና ያው ገንዘብ ካገኙ በኋላ ራስ ወዳድ ሆኑ ማለት ነው ሁላቸውም። ያንም እሱም ምግብ ሊገዛ ሄዶ እነዚህ ሁለቱን ከምግቡ ውስጥ መርዝ ጨምሬ መግደል አለብኝ አለ። እነዛም እንደገና ደግሞ እሱ ገና እንደመጣ ገለነው ገንዘቡን እንካፈላለን ተባብለው ወሰኑ ማለት ነው። ሶስታቸውም እንግዲህ በቃ መገዳደልን አሰቡ። ያም ምግቡን በመርዝ መርዞ መጣ። እነዛም ደግሞ ገና እሱ እንደመጣ እሱን ይገሉታል ማለት ነው። ሶስታቸውም አንድ ላይ ከሚኖሩበት ሰፈር ወጡ። ሶስታቸውም አንድ ቀን ሞቱ ማለት ነው። ራስ ወዳድ ባይሆኑ ኑሮ የት በደረሱ ነበር። እና ራስ ወዳድ አለመሆን አንዳንዴ አንዳንዴም ብቻ ሳይሆን ብዙ ጊዜ በጣም አሪፍ ነው።